እኔ ወልጄ ጨርሻለሁ፣ ኧረ እኔ ምን አገባኝ፣ ምን ይሰራልኛል ምናምን ምናምን የሚባል አባባል አለ። ይሄ በጣም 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 የተሳሳተ አባባል ነው። ምክንያቱም ማህፀን ልጅ ለመውለድ ብቻ አይደለም የሚጠቅመን፣ ወይንም ደግሞ የማህፀን አካባቢ ያሉ muscle ኦቻችን ልጅ ለመውለድ ብቻ አይደለም የሚጠቅመን። ስለዚህ ከማህፀኖቻችን አካባቢ ጋር በውስጥም በውጭም የተገናኙ የተለያዩ በጣም የሚጠቅሙን muscle ኦች ስላሉ እነዛን muscle ኦች ሁል ጊዜ እለት እለት ማሰራት መቻል አለብን፣ ማስታወስ መቻል አለብን። እንደነገርኳችሁ አለእድሜያችን ለ adult diaper እንዳንዳረግ ይህን ትልቅ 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 ትኩረት ልናደርግበት ይገባል። ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ያው እንግዲህ እንደምትሰሙኝ ድምጼ still ጎርነን እንዳለ ነው። ያው ታውቃላችሁ ሰሞኑን ጉንፋን አጀብ አጀብ ብሎ የነበረ፣ እግዚአብሔር ይመስገን ተሽሎኛል። ለጠየቃችሁኝ ለሁላችሁም ክብር ይስጥልኝ እያልኩኝ ዛሬ ያው እንደምታውቁት እኔ ብዙ ጊዜ የማይነሱ የማይደፈሩ subject ኦችን ነው ይዤ የምመጣው። በጣም ብዙዎች ያነጋገረ ከዚህ በፊት ቪዲዮ በሰራሁበት ጊዜ ብዙዎችን እግዚአብሔር ይስጥሽ፣ በቃ ለሰው ደፍሬ የማልናገረውን subject ነው ይዘሽ የወጣሽው። በጣም በቃ ብዙዎች በዚህ ጉዳይ ላይ ተነጋግረውበታል፣ አነጋግረውኛልም። ምንድን ነው፣ ብዙ ጊዜ ከሴት ልጅ በተለይ ከወለደች በኋላ ሽንት መቋጠር ማቃት፣ ፈስ መያዝ ማቃት፣ ወይም ደግሞ እንደዚህ ስትል የሆነ ከስር እንደ ሽንት ነገር lose ማድረግ፣ የተለያዩ ነገሮች ይህንን በተመለከቱ በተለይ ከወሊድ ጋር የተገናኘ እንደዚህ አይነት ብዙ ሴቶችን ያስቸግራል። በሰለጠነው ዓለም ብዙዎች ደፈር ብለው የማህፀን ሐኪሞቻቸው ጋር ሄደው ይታያሉ። የማህፀን ሐኪሞቻቸው የተለያየ አይነት exercise ያዙላቸዋል። ወይንም ደግሞ አንዳንድ ጊዜ ደግሞ በጣም ከበድ ያለ ነገር ከሆነ ደግሞ በ surgery ያ ነገር እንዲስተካከል ይደረጋል ማለት ነው። ይሄ ያለ የነበረ የሚኖር ምንም የሚያሳፍር ነገር ያልሆነ ግን እንደነዚህ አይነት ነገሮችን ችላ ማለት ላልተፈለገ አደጋ እንደሚዳርገን እንድንወያይበት ነው የመጣሁት። በጥሞና በትህትና አዳምጣችሁ የእናንተን አመለካከት፣ የእናንተን አስተያየት ወይም የእናንተን ገጠመኝ ከእናንተ ጋር የተያያዘ ነገር ከሆነ ለሌሎች ይጠቅማል ብላችሁ የምትሉትን comment ላይ ጻፉልን። እንዲሁም ደግሞ በሕክምና አገልግሎት የምትሰጡ ይሄ ነገር በእውነት ቢነገርለት ብዙ ሴቶችን ደግሞ እንዳይባባስ ከወዲሁ ይህንን ነገር ወዲያው ትኩረት አድርገውበት እንዲያስተካክሉት ይረዳል ብላችሁ የምትሉትን እውቀታችሁን አጋሩን፣ ይጠቅመናልና። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱ አደራ። Like ስታደርጉ ደግሞ ብዙ ሰዎች ጋር እንዲደርስ በጥሞና ደግሞ እንዲከታተሉት ይረዳልና የእናንተን አስተዋጽኦ እንድታደርጉ እያልኩኝ ወደ መጣንበት ሀሳብ እንግዲህ እንደነዚህ አይነት ነገሮች በጣም በትንሽ በትንሹ ነው የሚጀምሩት። ምን ማለት ነው? አንዳንዴ ሽንታችን በሚወጥረን ጊዜ፣ መቋጠር በሚያቅተን ጊዜ ይሄ ትልቅ red flag ነው። ወዲያውኑ exercise የማህፀን መስራት እንዳለብን ውስጣችን የውስጥ አካላችን ይነግረናል ማለት ነው። ራሳችን ወዲያው የሚገባን ነገር ነው ማለት ነው። ምንድነው የውስጥ የማህፀን ስፖርት መስራት ማለት? የውስጥ አካላችንን ስብስብ እናድርገውና ለተወሰነ ሰከንድ እንተነፍሳለን። አየር ወደ ውስጥ ወደ ውጭ እያስገባን ከዛ ከተወሰነ ሰከንድ በኋላ አካላችንን የውስጥ አካላችንን እንለቀዋለን ማለት ነው። እንደዚህ በማድረግ 10 ጊዜ እንሰራና ለተወሰነ ሰከንድ ከዛ በኋላ pause እናደርጋለን። ከዛ እንደገና ድጋሚ ደግሞ ስብስብ አድርገን ወደ ውስጥ የማህፀን የውስጥ አካላችንን፣ እርግጠኛ ነኝ ሴቶች ምን ልል እንደፈለግኩኝ ይገባቸዋል። ስለዚህ ስብስብ አድርገን ወደ ውስጥ ይዘን መተንፈስ relax እያደረግን ይሄንን ቁጭ ብለን ስራችንን እየሰራን ማድረግ እንችላለን። ቆመን ስራችንን እየሰራን ማድረግ እንችላለን። በተለያየ አይነት atmosphere ትዝ ሲለን ወዲያውኑ በቀን ሶስቴ መስራት ያለብን exercise ነው። ይህንን exercise በምንሰራበት ጊዜ ለረዥም ጊዜ ሽንት መቋጠር እንድንችል ይረዳናል። ምን ማለት ነው? Of course የሽንት በሚመጣበት ጊዜ መሽናት ጥሩ ነው። መቋጠር መቻል ደግሞ የውስጥ ማህፀናችን ጡንቾች እንዴት ጠንካራ እንደሆኑና እንዴት በትክክለኛ አይነት መልኩ እንደሚሰሩ ይመሰክርልናል ማለት ነው። ይሄ ነገር በትክክል የማይሰራ ከሆነ ያለ እድሜያችን በጊዜ የዳይፐር ጥገኞች ልንሆን ነው ማለት ነው። በጣም ብዙ ሴቶች ሽንት ስለሚያስቸግራቸው አለእድሜያቸው በእውነት በጣም በሚያሳዝን early age የ adult diaper ተጠቃሚዎች ሆነዋል ማለት ነው። ይሄ በተለይ በኢትዮጵያ ውስጥ በጣም ብዙዎቻችሁ ታውቃላችሁ። ዳይፐር እንዴት ከጊዜ ወደ ጊዜ ዋጋውም እየጨመረ demand ኡም እየጨመረ ያለ ነገር ነው። ይሄንን ነገር ደግሞ በሰለጠነው ዓለም ስትመጡ ሴት ልጅ ገና ሳትወልድ ለመውለድ በምታስብበት ጊዜ የተለያዩ ኮርሶች ስትወስድ የሚነገርለት ነገር ነው። በእርግዝና ጊዜ የሚነገርለት ነገር ነው። በተለያየ exercise በምትሰራበት ጊዜ የሚነገርለት ነገር ነው። እኔ የዮጋ ስፖርት ተጠቃሚ አይደለሁም። ብዙዎቻችሁ ታውቃላችሁ። እኔ ዮጋን ስፖርት ተቀባይ አይደለሁም። የራሴ ምክንያቶች አሉ። በደንብ ጠለቅ ብዬ የማውቃቸው የተለያዩ information ኖች ስላሉ እኔ በህይወቴ አልተገብርም። ግን የዮጋ ስፖርት የሚሰሩ ሰዎች ብታነጋግሩ በጣም የሚያስተምሯቸው አንደኛና ዋነኛ ነገር እንዴት መተንፈስ እንዳለብን ነው። በዛ በመተንፈስ system ደግሞ ሰውነት አካላችንን እንዴት መከታተልና በጥሞና ማዳመጥ እንዳለብን ነው የሚያስተምሯቸው። So እነዚህ ስፖርትን ባማከለ አይነት መልኩ የሚሰጡ ስልጠናዎች፣ በሌላ በኩል ደግሞ ስትሄዱ ዋና ስትማሩ ስለ መተንፈስ ነው መጀመሪያ ነገር የሚያስተምሩ። ምክንያቱም ውሃ ውስጥ ገብተን በምንዋኝበት ጊዜ ስንተነፍስ ሳንጨናነቅ ረጋ ብለን መተንፈስ እንዳለብን ብለን አየር ከውጭ እንወስድና ውሃ ውስጥ ስንገባ ደግሞ እያለን relax እያደረግን እናወጣዋለን ማለት ነው። የምንማረው ነገር ምንድን ነው? በደንብ በትክክል ትንፋሻችን ከልብ ትርታችን ጋር ተጣምሮ ሰውነታችንን በምናዳምጥበት ጊዜ እያንዳንዱን የውስጥ አካላችንን ስሜት መቆጣጠር እንችላለን ማለት ነው። ምክንያቱም ብዙ ሰውነት አካሎቻችን muscle ስላላቸው እነዛ muscle ኦች ስራ ካሰራናቸው ሁል ጊዜ አገልግሎታቸው በደንብ የተዋጣለት ይሆናል ማለት ነው። ስለዚህ እኔ እንደ ዶክተር ሳይሆን፣ እንደ አሰልጣኝ ሳይሆን ይህንን ስልጠና እንደወሰደ ሰው ነው እዚህ ጋር ማስተምራችሁ ወይንም ደግሞ እዚህ ጋር share ማደርጋችሁ። የማህፀን ዶክተሮች፣ እኔ የማህፀን ዶክተሬ በጣም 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 ነው የምታስጠነቅቀኝ። ስፖርትሽን አስታውሰሽ ትሰሪያለሽ ወይ? የማህፀን ስፖርት ማለት ነው። አሁን እንደነገርኳችሁ በቀን ሶስቴ መሰራት አለበት። ያንን የማህፀን ስፖርት በምንሰራበት ጊዜ ሽንት መቆጣጠር ብቻም አይደለም፣ ፈሳችንን አየር መቆጣጠር muscle ኣችን ጠንካራ ይሆናል ማለት ነው። እና በጣም ብዙ ጊዜ እንደውም ስለ እንደዚህ አይነት subject ሲነሳ አይ ኧረ እኔ ወልጄ ጨርሻለሁ፣ ኧረ እኔ ምን አገባኝ፣ ምን ይሰራልኛል ምናምን ምናምን የሚባል አባባል አለ። ይሄ በጣም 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 የተሳሳተ አባባል ነው። ምክንያቱም ማህፀን ልጅ ለመውለድ ብቻ አይደለም የሚጠቅመን፣ ወይንም ደግሞ የማህፀን አካባቢ ያሉ muscle ኦቻችን ልጅ ለመውለድ ብቻ አይደለም የሚጠቅመን። ስለዚህ ከማህፀኖቻችን አካባቢ ጋር በውስጥም በውጭም የተገናኙ የተለያዩ በጣም የሚጠቅሙን muscle ኦች ስላሉ እነዛን muscle ኦች ሁል ጊዜ እለት እለት ማሰራት መቻል አለብን፣ ማስታወስ መቻል አለብን። እንደነገርኳችሁ አለእድሜያችን ለ adult diaper እንዳንዳረግ ይህን ትልቅ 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 ትኩረት ልናደርግበት ይገባል። አንዳንዴ ልጆቻችን በቀልድ ምናምን ፈሳቸውን ሲፈሱ አንተ ዘረጦ ምንድነው የምታዛርጠው ምናምን እንደ ቀልድ እንትን እንለዋለን እና ባህሪ እንዳይሆን ግን ልጆቻችንን ማስተማር መቻል አለብን። እኛም ባህሪ እንዳይሆንብን ራሳችንን ከወዲሁ ማስተማር መቻል አለብን። እነዚህ ነገሮች በጊዜ ተቆጣጥረን ሰውነታችንን ካልገታነው፣ ሰውነታችንን ወዲያው ወደ ነበረበት ቦታ ካልመለስነው የሚጠብቀን በክሊኒክ ደረጃ surgery መደረግ ነው። ወይንም ደግሞ በጣም ረብጣ ረብጣ ብር እየከፈልን፣ ከዚህ በፊት ያሳየሁት የሆነ ማሽን አለ፣ 1500 ፓውንድ ባልሳሳት ወይንም ደግሞ ዩሮ ነው። እዛ ማሽን ላይ ትቀመጣላችሁ። አንደኛና ዋነኛው ስራው ምንድን ነው? የውስጥ አካላችንን ማህፀናችንን ስብስብ አድርጎ ጭፍንግ አድርጎ ይዞ ከዛ በኋላ ልቅቅ ማድረግ ነው። ይሄ እኛ በተፈጥሮ የምንሰራውን ስፖርት በማሽን ተደግፎ እንድንሰራ ያደርጉናል ማለት ነው። ያማል፣ ቀላል ነገር አይደለም። በጣም ያማል። እንደውም አንዳንድ ሰዎች እስከ ማልቀስ ድረስ pain ኑን መቆጣጠር የሚያቅታቸው ሰዎች አሉ። ስለዚህ ይሄንን ደረጃ ከመዳረስ ወይንም ደግሞ አንዳንድ ሴቶች በጣም በሚያሳዝን አይነት ሁኔታ ውሃ አይጠጡም። ምክንያቱም ሽንታቸውን መቆጣጠር ስለማይችላል፣ ሽንታቸውን መቆጣጠር ስለሚያስቸግራቸው ማለት ነው። ስራ ቦታ ላይ ውሃ አይጠጡም። ከቤታቸው ሲወጡ ውሃ አይጠጡም። ቀኑን ሙሉ ውሃ ሳይጠጡ ይውላሉ። ለምን? ሽንቴ ከመጣ ያመልጠኛል እንዳልቆሽሽ ብሎ በመፍራት ማለት ነው። ይሄንን ደረጃ ከመድረሱ በፊት ትኩረት አድርገንበት ወዲሁ ያንን ስፖርት እለት እለት አስታውሰን በቀን ሶስቴ መስራት መቻል አለብን። ብንችል ከዛም በላይ ብንሰራ በጣም ጥሩ ነው። ካልሆነ ደግሞ እንደው በቃ አላስታወስነውም ብለን ካለን ያንን ስፖርት መስራት መቻል አለብን። በጣም ቆንጆ የማህፀን muscle ኡ፣ ይሄ በውስጥ በውጭ ያሉ ማህፀን muscle ኦቻችን፣ ጡንቻዎቻችን ማለት ነው፣ በደንብ በሚሰሩበት ጊዜ ራሳችሁን ፈትሹት። ሽንት እየሸናችሁ ሳትጨርሱ አቋርጣችሁ መነሳት ትችላላችሁ። ያንን ሙከራ አድርጉ። ያንን ሙከራ በተዋጣ አይነት መልኩ ሰውነታችሁ ተቆጣጥሮት ሽንታችሁ ሳትጨርሱ ከተነሳችሁ muscle ኣችሁ በጣም ቆንጆ ይሰራል ማለት ነው። ስለዚህ ያ muscle ደግሞ በእንደዛ በቆንጆ ሁኔታ ስራውን እንዲቀጥል ሁል ጊዜ ስፖርት አሰሩት። ላቃታችሁ ደግሞ red flag ነው። ያንን ስፖርት ወዲያው መጀመር መቻል አለባችሁ። አለበለዚያ እየባሰ እየተባባሰ ከዛ በኋላ ፈስ መቆጣጠር ማቃት ይመጣል። ሽንት ስንል ወይ ስንስቅ ወይ የሆነ ነገር የሆነ በቃ ያልተወሰነ ያላሰብነውን እንቅስቃሴ ስናደርግ ፈሳሽ ውጥት ይላል ማለት ነው ከስር። ስለዚህ ያ ነገር እንዳያጋጥም እንደዚህ አይነት የከፋ ደረጃ ሳይደርስ ከወዲሁ ራሳችንን ስፖርት እናሰራ። በጣም ብዙ ጊዜ ስለተለያዩ አይነት ስፖርት ይወራል። የማህፀን ስፖርት ግን አንደኛና ዋነኛ መረሳት ችላ መባል የሌለበት important ነገር ነው ውዶችዬ። በጣም አዘንኩ። እንደውም አንድ እህት እኔ ምግብ ሁሉ አልበላም፣ ምግብ ከምበላበት ቀን ምግብ የማልበላበት ቀን ይበልጣል። ምክንያቱም በቃ ሳላስበው ዝም ብሎ አየር ከሰውነት ይወጣል። ያ አየር ደግሞ ሽታው ራሱ ይሄ ነው ተብሎ የሚባል ነገር አይደለም። በጣም ከሰው መቀላቀል እስከምፈራ ድረስ፣ ከሰው ጋር ከተቀላቀልኩኝ ስንት ጊዜ ራሳቸውን እስከ ማግለል ድረስ ያጨናንቃልና ይህንን ያህል ደረጃም ደግሞ አትጨናነቁ። በእውነት የሚወዳችሁ ሰው ይረዳል። የኔ የምትሉት ሰው ይረዳል። ያ እንዳለ ሆኖ ደግሞ ሕክምና አድርጉ። አየር በሰውነታችን ውስጥ እንድንይዝ የሚያደርጉ ምግቦችን አስወግዱ አሉ። አሁን ብዙ ጊዜ ባቄላ፣ አተር ምናምን ይባላል። አንዳንዴ አንዳንድ ሰላጣዎች ራሱ አየር በሰውነታችን ውስጥ እንድንይዝ የሚያደርጉ ሰላጣዎች አሉ። እነዛን ሰላጦች አስወግዱ። Diet ዶክተሮቻችሁ ጋር ሄዳችሁ ብትጠይቁ የትኛውን ሰላጣ መብላት እንዳለባችሁ፣ የትኛውን አትክልት መብላት እንዳለባችሁ፣ የትኛውን ጥራጥሬ መብላት እንዳለባችሁ፣ የትኛውን ፍራፍሬ መብላት እንዳለባችሁ ዝርዝር አድርገው ያስረዷችኋል። በተለይ በሰለጠኑ ሀገር በእውነት ውዶችዬ ከምነግራችሁ በላይ በጣም common የሆነ፣ በጣም normal የሆነ፣ በጣም በነፃነት ሄዳችሁ የማህፀን ዶክተር ጋር ሄዳችሁ ብታማክሯቸው የተለያየ አይነት solution ይሰጧችኋል። ግን ችላ አትበሉት። በቃ ይሄን ነው ዋነኛ አደራ ልል የመጣሁበት point ምንድን ነው? ችላ አትበሉት። አንደ ሁለተኛ ነገር አትጨናነቁ። የምትጨናነቁት ነገር ቁጭ ብላችሁ ወይ ሊያመልጠኝ ነው እንዴ፣ ወይ ልለቀው ነው እንዴ፣ ወይ ልፈሳው ነው እንዴ፣ ወይ ምናምን ብላችሁ የምትጨናነቁት ነገር ጭራሽ case ኡን እያባባሰው እያባባሰው ይሄዳል። ምክንያቱም አይምሯችን አይደለ ሰውነታችንን በሙሉ የሚያዘው። ስለዚህ አይምሯችን መረጋጋት መቻል አለበት። ሰውነታችንን በትክክል እንዲያዝ፣ ትክክለኛውን ትዕዛዝ ወደ ሰውነታችን እንዲያስተላልፍ አይምሯችን መጨናነቅ የለበትም። ይህንን አደራ እያልኩኝ የእናንተን አመለካከት፣ የእናንተን የምታውቁትን፣ የእናንተን ገጠመኝ comment ላይ ጻፉልን። እንደ ሁል ጊዜ የማይደፈሩ የሆኑ subject ኦችን በነፃነት እንድንወያይበት ይረዳናል። በዚህ ጉዳይ ላይ በጣም አንድና አንድ የተማርኩት ትምህርት ምንድን ነው? እንደ ቀልድ እች ፈሳም አተፈሳ ምናምን የምንላቸውን ነገሮች በእውነት ለአንዳንድ ሰው ትልቅ በቃ እንዴት ብዬ ልንገራችሁ የሚያስቸግር ነገር ስለሆነ አንዳንድ እንደ ተለምዶ የምንናገራቸውን ቃላቶች ብንቆጥባቸው ብዬ እላለሁ በእኔ አመለካከት። ምክንያቱም ከደረሱኝ ከተለያዩ text ኦች አንጻር ራሴን እንድገታ ስላረገኝ ይህንንም መልእክት በዚሁ አስተላልፋለሁ። የእናንተን አመለካከት፣ የእናንተን አስተያየት ጻፉልን። ስለተከታተላችሁኝ ከልብ አመሰግናለሁ። በሚቀጥለው ጠቃሚ በሆኑ፣ ቀለል ብለው እያዝናኑ በሚያስተምሩ የተለያዩ ቪዲዮዎች እስከምንገናኝ ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ፣ like እንድታደርጉ፣ እንድታበረታቱኝ አደራ እያልኩኝ ተባረኩልኝ ውዶቼ።